ግልጹ ንገሪው፣ ግልጽ ንገሪው። መጀመሪያ አንቺ ታፈቅሪዋለሽ አታፈቅሪው? አቦ አስረጅኝ፣ መጀመሪያ አስረጅኝ። ታፈቅሪዋለሽ አታፈቅሪው?
ተናገር ያለ እሱ።
ከዚህ ምንድን ነው የምትለኝ? እሺ ተቀምጠን እናውራ። ምን እየሆንክ ነው?
እኔን ተቀምጠህ አውራኝ አትበይኝ። ይኸውልሽ
አትንካት፣ በስርዓት አውራት።
አንተ ሰውዬ ነግሬሃለሁ።
አትንካኝ።
እኔ እናንተ ጉዳይ የለኝም። ይኸውልሽ ብዙ የማታውቂው ነገር አለ። አንተ ልቀቀኝ፣ አንተ አትንካኝ። አቦ ልቀቀኝ፣ አትንካኝ። ብዙ የማታውቂው ነገር አለ።
አይደለም አንቺ ልታስ
እኔ ስላየሁበት ነው። እኔ ስላየሁበት ነው። ብዙ ቦታ ነው ያየሁት እሱን ማለት ነው።
የታየኸው? እሺ ተረጋግተን
የት ነው የምታውቀኝ brother? አንተ አይደለም አንተ የምታውቀኝ ቦታ አለ?
ወይኔ ኧረ በማርያም በማርያም ረፍ ከዚህ በመድኃኒዓለም ረፍ።
ነግሬሃለሁ። ይኸውልህ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ትንሽ ተጠፋፍተናል። ያው የታወቀ ነገር ነው። ከዚህ በፊት ቪዲዮዎችን እንደተከታተላችሁ ተስፋ አድርጋለሁ እና ዛሬ እንግዲህ በአዲስ ሀሳብ ነው የመጣሁት። እሱም እንግዲህ ከዚህ በፊት ቪዲዮ ካያችሁ እኔና ተሙ ትንሽ ቅራኔ ውስጥ ነበርን እና ያላሰብኩትን ነገር ጠየቀኝ እና እሱም የፍቅር ጥያቄ ነበረ እና ደግሞ እኛ ሴቶች እዛ ነገር ላይ ትንሽ መቸኮል አንፈልግም። ሁሉንም ነገር አረጋግተን አረጋግጠን ነው መግባት የምንፈልገው እና እኔም ደግሞ ጊዜ ያስፈልገኛል ብዬ ትንሽ አስቤ ልቀበለው ነበረ፣ ግን እሱ ደግሞ አላስችላለው፣ ትንሽ ተናዶብኛል። እኔም አስቀይሜዋለሁ። ትንሽ ጊዜ እንደሚያስፈልገኝ ነግሬዋለሁ፣ ግን እሱ ብዙም ሊረዳኝ ስላልቻለ ጊዜ ወስጄ አስቤበት ነገሮችን ከጓደኞቼ ጋር ተማከሬ ከቤተሰብ ጋር እና እሱን ነገር ደግሞ ስላልተረዳኝ በዛውም እሱንም ይቅርታ ልጠይቀው እናንተንም ካስቀየምኳችሁ አስቀይሜያችኋለሁም ደግሞ በጣም ይቅርታ እላለሁ ውድ ቤተሰቦቼ። እና ዛሬ እንግዲህ ጓደኛዬን ጠርቼዋለሁ። ጓደኛዬ ስላችሁ ያው እንደ ተሙ best friend አለኝ። እሱን ዛሬ ጠርቼዋለሁ እና ከእሱ ጋር እገናኛለሁ። ተሙንም በዛው ላስተዋውቀው ፈልጌያለሁ እና እሱም እየመጣ ነው። ጓደኛዬን ላስተዋወቃችሁ ለእናንተም ለተሙም ላስተዋወቀው ስለፈለኩኝ ጠርቼዋለሁ። ገዚ ና ና ና ሰው ተዋወቅ። ቀብራራው
ወይ ወይ፣
እንዴት ነህ? ሰላም ነህ?
አማን ነው
አለሁልህ። ሁሉ ሰላም አለን።
እግዚአብሔር ይመስገን
እና እስቲ ቤተሰቦቻችንን ተዋወቃቸው። ጓደኛዬ ገዚ ነው። እሱ ደግሞ ሙሉ ስሙን ያስተዋውቅልን።
እየቀረስ ነው።
አዎ እንግዲህ ዛሬ በቪዲዮ ነው፣ ትንሽ ማስታወሻ ያስፈልገናል ብዬ ነው።
Okay ቤተሰቦች፣ ያው እንደምታውቁኝ ገዚ ነኝ። ዛሬ ተጠርቼ ነው የመጣሁት። አላቅም ምን እንደሆነ። እስቲ ምን ነበር?
ያው ዛሬ አንተም best friend ኤ ነህ እና አንድ ጓደኛ ያለ እሱንም ላስተዋወቀ ስለፈለኩኝ ነው የጠራው እና ቤተሰቦችም ደግሞ ከአንተ ጋር ጓደኛዬ እንደሆንክ እንዲያውቁልኝ ስለምፈልግ ዛሬ ጋብዤሃለሁ እና ተሙ የሚባል ጓደኛ አለኝ እና ከእሱ ጋር ትንሽ ቁጭ ብለን እንማከራለን እና ለዛ ነው የጠራሁት።
Okay ይቻላል።
እሱም እየመጣ ነው እና ትንሽ ቁጭ ብለን እንጠብቀው።
አዎ ይቻላል።
እሺ በቃ። እና ውድ ቤተሰቦቻችን ተከታተሉን። እና ውድ ቤተሰቦቻችን ዛሬ እንግዲህ ከገዚ ጋር ድቅ ብለናል። ተሙን እየጠበቅነው ነው። እደውልለትና ያለንበትን ነግሬዋለሁ። እስኪመጣ ድረስ ትንሽ ገዚ ተጫወት እንጂ ምንድን ነው ዝም ብለሃል? ዝምታ አብዝተሃል።
አይ አለ ሰው አስተዋውቃለሁ ምናምን ስላልሽ እኔ ጓጉቼ እኮ ነው።
ጓጓ አይዞህ ይመጣል፣ አሁን ይመጣል። እና ውድ ቤተሰቦቻችን ገዚን አይቶት ሌላ ነገር እንዳያስብ ገዚ ትንሽ ለትንሽ ደቂቃ ዞር ትልና ስጠራ ትመጣለህ። ከእሱ ጋር ትንሽ ካወራን በኋላ አይደብርህም?
አዎ እንዳይከፋው ችግር የለውም።
አይደብርህም? እሺ ውዴ፣ እሺ። እና ቤተሰቦች እንግዲህ ዛሬ ተሞ እንግዲህ ምን እንደሚለኝ አላውቅም። ስለተናደደብኝ ትንሽ ገጭ ሊልብኝ ስለሚችል እንግዲህ ፈጣሪ ያውቃል እና እሱንም እየጠበቅኩት ነው እና ተከታተሉን ውድ ቤተሰቦቻችን። እና ተሙም ይመጣል እንግዲህ እስኪ እንዴት ነህ? ደህና ኧረ ያለ እኔ እንደውም የምታናግረኝ ሁሉ አልመሰለኝም ነበር። በጣም እንዳስቀየምኩ አውቃለሁ። እና ትንሽ ጊዜ እንድትሰጠኝ ብዬ አንተ ልትሰጠኝ አልቻልኩም።
እኔ ያው ብቸኝነት ተሰምቶኝ ነበር እውነት ለመናገር፣ ምክንያቱም ሁልጊዜ አጠገቤ ስለነበርሽ።
እኔም ደግሞ ጠፋሁብህ፣ ስልኬን አጥፍቻለሁ።
አዎ፣ ስልክሽን ዘጋሽብኝ እኮ።
ያው ምን ላድርግ ብለህ ነው?
ያላኩት አማላጅ የለም። ሴት ጓደኞችሽን ሁሉ ልኬ ነበር።
አዎ፣ እኔም ትንሽ ጥሞና ያስፈልገኛል ብዬ ነው።
ስላገኘሁሽ ደስ ብሎኛል።
እሺ ነው።
እንዴት ነሽ?
አምሮብሃል ደግሞ፣ ምቾት ያንገላታ።
ምን ያምርብኛል? እኔ ለራሴ ደስ ብሎኛል። ማርያም።
እሺ።
እንዴት ነሽ?
አለሁልህ። ሰላም ቆይታ።
እንደዚህ ጣል ጣል ታደርጊኛለሽ? ማርያም።
ይቅርታ በጣም ግን ቀፈኛ።
አንቺ እንደዚህ ልምድ ያለሽ አስችሎሽ በእኔ?
አይ፣ አስችሎኝ አይደለም እኮ።
እና ምን ሆነሽ ነው?
ያ ሴቶች እንግዲህ ትንሽ ራሳችንን ማዳመጥ እንፈልጋለን። ቶሎ ቸኩለን መወሰን ስለማንፈልግ ነው እንጂ። እና ይቅርታም ልጠይቅህ ነው በዚህ አጋጣሚ የጠራሁህ።
ቤዚ፣ እኔ ምንም ይቅርታ ካንቺ አልፈልግም። ብቻ እኔን እንደ ድሮ ሆነሽ እንድታወሪኝ ብቻ ነው የምፈልገው።
እውነት?
ማርያምን ምንም ነገር እኔ ካንቺ አልፈልግም።
እሺ።
እኔ ስለራቅሽኝ በእውነት በጣም ደብሮኝ ነበረ። ብቻ እኔ ማንም ሰው እያገኘው አልነበረም። Almost ስልኬን ሁሉ ዘግቼ አሁን ከቤተ ክርስቲያን ሲመለስ ነበር ስልኬን የከፈትኩትና አጋጣሚ ሆኖ የደወልሽልኝ፣ ደነገጥኩ። ስትደውይኝ እንዴት ደወለሽ ለእኔ ምናምን ነገር እያልኩኝ ነበርና።
ያው ባለፈውም emotional ሆኜ ተናገርኩ። አንተም ልታዳምጠኝ አልቻልክም። አንተም ስትጮህ እኔም ስንጮህ ነበረ። ለሁለት ስንጮህ ነበር ብቻ ግን።
አዎ ስልሽ እኔ ማለትም ለማንም እንደዚህ አይነት ስሜት ተሰምቶኝ አያውቅም። ገባሽ? እኔ ለመጀመሪያ ጊዜ ነው ፍቅር የሚባለውን ነገር ያስተናገድኩ ያለሁት። So እኔ ከአንቺ ሌላ ሴት ባቅ ምናልባት እቋቋመዋለሁ ብዬ አስባለሁ። ገባሽ? እኔ እንደዚህ ከሴት ጋር ተገናኝቼ ይሄ የፍቅር ምናምን ምናምን እኔ ጓደኞቼ ላይ ያስቅባቸው ነበር። ገባሽ? ብቻ እኔ ላይ ስለመጣ ከነሱ ጋር ካወራውም ከነገርኳቸውም በቃ የሆነ ይስቁብኛል፣ ይሳለቁብኛል ብዬ ምንም ነገር አልነገርኳቸውም። እና ብቻ በቤቴ እንግዲህ ስራ ሁሉ እስካሁን ድረስ የወጣው አይደለም እና ብቻ ከመጥፎ ነገር ውስጥ አሁን አውጥተሽኛል ብዬ አስባለሁ።
አይዞህ። እና ዛሬ ደግሞ በዚህ አጋጣሚ የሆነ ሰው ላስተዋውቅ እፈልጋለሁ። በጣም best friend ኤ ነው። እዚህ ነው ያለው።
ኧረ እኔ ሰው ባታስታውቂኝም አብሬሽ እዚህ ቁጭ ብል ደስ ይለኛል።
አይ ግዴታ ነው መጥቷል።
ማርያምን ደስ ብሎኛል።
እኔም ደስ ብሎኛል።
አምሮብሻል።
አመሰግናለሁ።
ማርያምን።
እሺ አመሰግናለሁ። እና ላስተዋውቅ።
ማንን?
ጓደኛዬ ነው።
እኔ ሰው አልፈልግም። እኔ ሰው ማስተዋወቅ አልፈልግም።
አይ አብረን ነበረን እኮ፣ ያው ትንሽ እሱ ሌላ ቦታ ሄድ ብዬ ነው እና መጥቶ ሊተዋወቅ ይፈልጋል እሱ እና ቤተሰቦቻችንም እንዲያውቁ እፈልጋለሁ። ለዛ ነው።
እሺ አንቺ ካልሽ ምን ማድረግ ይችላል? ብቻ ግን ያው ጊዜያችን እንዳይሻማብን ብዬ እኮ ነው። ማርያም።
የኔ እንደ ጊዜ የት ሄደ? ከዚህ በኋላ እኮ ያው ታርቀናል አይደል?
ታርቀሽኛል። ማርያም። እሺ ደስ ብሎኛል።
እሺ እና ልጥራው? ልጥራው?
ጥሪው፣ ምን ችግር አለ?
ችግር የለውም። እሺ የት ሄደ? እዚህ ጋር እንዳትርቅ ብዬው ነበረ። ጋቲ ጋቲ።
አቤት አቤት።
ና ና ና። ገዚሻ ሰላም ብለው ያው ጓደኛዬ።
እንዴት ነሽ? ምንድን ነው ይሄ ሰውዬ?
እንዴት?
ምንድን ነው? ከሰው ጋር ነው እንጂ አስተዋውቃል ያለችው ከዚህ ጋር ነው እንዴ?
ኧረ ገዜ ተረጋጋ በእናትህ።
አይደለም ይሄ ሲጀመር እኔ ይሄ ሰውዬ ከጅምሩ አልወደውም። እንዴት ሰው እኮ ነው አስተዋውቃል ያልሽኝ ከዚህ ጋር ነው እንዴ?
ኧረ ገዜ እንደዛ አይባልም።
አይደለም አይደለም፣ ተይ አንቺ ብዙ ማታውቂው ነገር አለ።
ምንድን ነው ገዜ?
ምንድነው አንተ ምንድነው ሁሌም እንደ ወንድ ሁን እንጂ ምንድነው ሴቶች ስርስር አንተ No፣ አንተ ማታውቀኝ ማለት እኔ ከጅምሩ አልወድህም አንተን።
ምን አጠፋው brother?
በእውነት አንተ ወንዱ ነህ።
ከዚህ ኧረ በመድኃኒዓለም ተው እንደዚህ
ዝም በይ በእናትሽ። አንቺ ማታውቂው ብዙ ነገር አለ።
ከዚህ ምን ሆነ? እኔ ሰው አዎ ተሙ በጣም ይቅርታ።
እኮ ነው የጠራሽው።
እሱ ተናዶ ሌላ ሰው
ይኸውልህ ስጀመር ማለት ነው ልጅቷ ጋር ከዚህ በኋላ ማለት ነው ባትቀርባት ደስ ይለኛል።
አይ ገዚህ ሌላ ሰው መስሎህ እንዳይሆን።
ምን ማለት ነው? ለምንድን ነው የምታስፈራራኝ brother? እንደዚህ እያልክ አታስፈራራኝ።
አንተ ሰውዬ ነግሬሃለሁ እኔ ከጅምሩ አልወድህም። በቀደም እንዲህ YouTube ላይ ያሰራውን ቪዲዮ አይቼዋለሁ እኔ የምሬን ነው።
ኧረ ገዚህ
ይኸውልህ
ቤዚ ምንድን ነው የተፈጠረ ያለው?
እኔ አላውቅም ተሙ ሌላ ሰው መስሎህ
አንቺ ማታውቂው ብዙ ነገር አለ። መጀመሪያ ማለት ነው ይኸውልህ እኔና አንተ በሌላ ጉዳይ ነው የምንመጣው።
ገዚ
ነግሬሃለሁ እኔ ከዚህ በኋላ አጠገቧን ብትደርስ ነግሬሃለሁ እኔ።
ምን አደረግኩ እኔ?
እንዲሁም ሂድ ከዚህ ጋር
እኔ ስለማፈቅራት
ሂድ ከዚህ ጋር እሺ።
ኧረ ገዚህ ወይኔ ገዚህ በማርያም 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 ኧረ ገዚህ
ተይ አንቺ ማታውቂው ነገር አለ መጀመሪያ እሱ ሂድ ከዚህ ጋር ፊትን ላይ አልፈልግም እኔ።
Brother ምን ሆናል አንተ? ለምን ታስፈራራለህ? እኔ ስለማፈቅራት ነው ከእሷ ጋር ያወራለሁት። አታስፈራራኝ።
ቆይ ከእኔ የምትፈልገው ነገር አለ?
ከአንተ እኔ ምንም
ምን አባክ ነው የምትቀርባት አንተ? ሂድ እኮ ነው ያልኩት እኔ።
ገዚህ በማርያም በማርያም ገዚህ ረፍ።
አይደለም
ኧረ በመድኃኒዓለም በማርያም ረፍ በማርያም በማርያም ረፍ።
ይኸውልሽ አንቺ ማታውቂው ብዙ ነገር አለ።
በጣም እያስፈራኸኝ ነው ገዚህ ረፍ። እኔ እኮ
ይኸውልሽ ብዙ ማታውቂው ነገር አለ። አንተ ልቀቀኝ፣ አንተ አትንካኝ።
ምንድን ነው የተፈጠረው?
አቦ ልቀቀኝ፣ አትንካኝ። ብዙ ማታውቂው ነገር አለ።
አይደለም አንቺ ልታስ
እኔ ስላየሁበት ነው። እኔ ስላየሁበት ነው። ብዙ ቦታ ነው ያየሁት እሱን ማለት ነው።
የታየኸው? እሺ ተረጋግተን
የት ነው የምታውቀኝ brother? አንተ
ተቀምጠን እናውራ በማርያም።
አይደለም አንተ የምታውቀኝ ቦታ አለ?
ወይኔ ኧረ በማርያም በማርያም ረፍ ገዚህ በመድኃኒዓለም ረፍ።
ነግሬሃለሁ። ይኸውልህ
ገዚህ በማርያም ረፍ።
አታወራኝም አንተ በስርዓት።
ይኸውልሽ ነግሬሻለሁ፣ እኔ ነግሬሻለሁ።
በማርያም ተረጋጉ። እስኪ እሺ ተረጋጋ በቃ።
አጠገቧን ድርሽ እንዳትል ነግሬያታለሁ።
አታስፈራራኝ። በማስፈራራት ምንም የሚመጣ ነገር የለም።
ሲጀመር አትወዳትም።
በእሷ የመጣብኝን ነገር
ሲጀመር አትወዳትም፣ አውቃታለሁ እኔ።
ተረጋጋ።
ሲጀመር አትወዳትም።
በደንብ ነው የምወዳት።
አንተን ከብዙ ሴት ጋር ነው የማውቅህ።
የት ታውቀኛለህ አንተ?
ሂድ በቃ አንተ ሂድ። ገዚህ በማርያም ረፍ።
የትም አልሄድም እኔ። ከስንት ጊዜ በኋላ ነው ያገኘኋት እሷን። ትቻት አልሄድም እኔ።
ገዚህ
ምታኝ፣ የፈለግከውን አድርገኝ፣ የፈለግከውን ነገር አድርገኝ።
ገዚህ በመድኃኒዓለም ተሙ በቃ ተረጋጋ።
እኔ ነግሬሃለሁ።
አንቺ አይደለም አንቺ ምን አይነት ሰው ነው የምታመጪው? የት አውቀዋለሁ እኔ?
መድኃኒዓለም ሌላ ሰው መስሎት ይሆናል። በቃ እረፍ፣ ተረጋጋ።
ከጅምሩ አልወድህም ብያለሁ እኔ።
እናንተ ሌላ ነገር አላችሁ እንዴ?
አንተ የእሷ ጓደኛ እንድትሆን አልፈልግም እኔ ደግሞም አልፈቅድልህም።
ምንድን ነው እንደዚህ አይነት ነገር
ኧረ
ማን አንተ? የት አውቃለሁ እኔ አንተን? የት ነው የማውቅህ?
ሲጀመር እሺ ትወዳታለህ እሷን አንተ?
በደንብ ነው የምወዳት፣ በደንብ ነው የማፈቅራት።
ትወጂዋለሽ አንቺ እሱን?
እሺ ተረጋጋ። እኛ
ቆይ ንገሪኝ። እኔ ሰምቼ ነው የምረጋጋው፣ ሰምቼ ነው የምረጋጋው። አንቺ እንድትጎጂ ስለማልፈልግ ነው እኔ ይኸውልሽ አንቺ እንድትጎጂብኝ ስለማልፈልግ ነው እኔ።
እሺ ግልጹን ንገሪው።
ትወጂዋለሽ እሱን? ታፈቅሪዋለሽ? ታፈቅሪዋለሽ? ደግሞ አታስፈራራት አንተ መጀመሪያ።
እሺ ገዚህ በቃ ተው።
ታፈቅሪዋለሽ ወይ እሱን ንገሪኝ አለ እኔ እኮ ንገሪኝ።
ለምን ተረጋግተን
እዚህ ጋር ሆነሽ እውነቱን ንገሪኝ። ታፈቅሪዋለሽ አንቺ?
ተረጋግተን እናውራ።
አንቺ ታፈቅሪዋለሽ ንገሪኝ።
አታስፈራራት አንተ።
አንተ ነግሬሃለሁ፣ እኔ ነግሬሃለሁ። አንተ ነግሬሃለሁ፣ ነግሬሃለሁ። አንተ እረፍ።
አትንካኝ እኔን።
ንገሪው፣ ንገሪው፣ ልኩን ንገሪው፣ ግልጹን ንገሪው፣
ተሙ አንተ ተረጋጋ በቃ። እሺ
እኔ ለምን ምንድን ነው የምንረጋጋው?
ግልጹን ንገሪው፣ ግልጽ ንገሪው።
ገዚህ
መጀመሪያ አንቺ ታፈቅሪዋለሽ አታፈቅሪውም? አቦ አስረጅኝ፣ መጀመሪያ አስረጅኝ። ታፈቅሪዋለሽ አታፈቅሪውም?
የምትፈሪው ተናገር ያለ እሱ።
ገዚህ ምንድን ነው የምትለኝ? እሺ ተቀምጠን እናውራ። ምን እየሆንክ ነው?
እኔን ተቀምጠህ አውረኝ አትበይኝ። ይኸውልሽ
Brother አትንካት፣ በስርዓት አውራት።
አንተ ሰውዬ ነግሬሃለሁ።
አትንካኝ እኔን።
እኔ እናንተ ጉዳይ የለኝም ምንም።
ለምንድን ነው የምትፈሪው?
እኔ እሷን አሁን እሺ ታፈቅሪዋለሽ አታፈቅሪውም? ንገሪኝ።
እያሳመንከኝ እኮ ነው።
ታፈቅሪዋለሽ አታፈቅሪውም? እሱ ንገሪኝ። ይኸውልሽ አስረጅኝ መጀመሪያ።
ገዚህ እንደዛ አይደለም።
ይኸውልህ አታፈቅራትም።
በቃ ተው እሺ ተረጋጋ። በመድኃኒዓለም እሺ ገዚ ገዚ በማርያም በማርያም ልጁን አትንካው።
ነገር እኮ የለም።
በማርያም በማርያም እንደዛ አይደለም እኮ። እሺ ለምንድን ነው እሱ እንደዚህ የምታደርገው?
ይኸውልሽ አንቺ ሰው ምረጭ ብዬሻለሁ መጀመሪያ። አያፈቅርሽም። እንዴት በቃ አታፈቅሪውማ።
እሺ በቃ ቆይ ተረጋጋ።
አንቺ ምን ትፈልጊዋለሽ ከሱ?
እሺ ገዚ እናውራ።
አታፈቅሪው ማለት ተይው በቃ እንሂድ።
እሺ እናውራ መጀመሪያ። ልጁን እኮ
ተይው። እኔ አልፈልግም። ከሱ ጋር ያለው ግንኙነት ይቋረጥ።
አስቀይመኸዋል።
አልፈልግም እኔ።
ተው ኧረ ገዚ በማርያም ልጁ እኮ ተቀይሞሃል።
ተይ በቃ እንሂድ።
ገዚ እንደሱ አይደለም እኮ ልጁን በማርያም አስቀይመኸዋል።
በቃ እኔ ነግሬሻለሁ አይደል እንዴ? ብዙ ማታውቂው ነገር አለ። ከፈለግሽ ላስረዳሽ ነው።
ገዚ እሺ ምን ተፈጥሮ ነው? ቆይ አንተ እንደዚህ የምትሆነው ምን ተፈጥሮ ነው? እሺ ምን ተፈጠረ?
በመጀመሪያ ለአንቺ ልንገርሽ እኔ ማለት ነው ልጁን ከዚህ በፊት እኔ በማየት አውቀዋለሁ ማለት ነው። ከሴቶች ስርስር መሯሯጥ ሰው ነው። ገባሽ? ለፍቅር የማይሆንም ማለት ነው። ገባሽ? ለህይወት የማይሆን ሰው ነው። አንቺ ደግሞ ታውቂያለሽ፣ ህይወትሽ በጣም ያሳስበኛል። አንቺ ባዶ ሜዳ ላይ እንድትወድቂ አልፈልግም እኔ ከዚህ ሰው ጋር እንዲሁም በቃ በጭራሽ እንድትወድቅብኝ አልፈልግም እኔ፣ ገባሽ? ስለዚህ አሁን ልትረጅኝ ይገባል፣ ዝም ብለሽ ማለት ነው።
ከዚህ ታዲያ እንዴት እንደዚህ ታደርጋለህ ሰው ላይ?
ይኸውልሽ አሁን በቻልሽው መጠን ተረጋጊ። ገባሽ? አይዞሽ በቃ ማለት ተረጋጊ። አውቃለሁ አንቺ እንደምታፈቅሪው አውቃለሁ። እሱ ግን አያፈቅርሽም። ምክንያቱም ከብዙ ሴቶች ጋር የሚውሉ ወንዶች ማለት ነው ምንም ፍቅር የላቸውም። ስላየሁበት ነው ደግሞ ምን ማለት ነው። ይኸውልሽ እኔ ደግሞ ከዚህ በፊት ያሳለፍኩት ህይወት ስለሆነ ስለዚህ አንቺ ራስሽን መጉዳት የለብሽም። በቻልሽው ያህል ደግሞ ራስሽን መቆጣጠር አለብሽ። ገባሽ? እንደምታስቢው ሰው አይደለም እሱ። አየሽ፣ እኔ ስላየሁበት ነው። በእይታ ደግሞ ልጁን ስለማውቀው ነው። ተረጋጊ። አሁን በቻልሽው መጠን በቃ ራስሽን አረጋጊ።
ይሄ ሁሉ ይፈጠራል ብዬ አላሰብኩም እኮ ከዚህ።
አይ ነው አውቃለሁ፣ ይገባኛል። እኔ ግን አንቺ መረጋጋት አለብሽ። ምክንያቱም እንደዚህ አይነት ወንዶች በጣም አስቸጋሪዎች ናቸው። ገባሽ? ለዛ ነው ቅድም ሳፈጣው ነበረው ማለት ነው። ገባሽ? አይሆንም፣ እሱ ለህይወት አይሆንም። ራስሽን ማስታገስ አለብሽ ማለት ነው። ከዚህ ሰው ጋር በጭራሽ ልትሆኚ አይገባም ከዚህ በኋላ። እርሺ እሱ የሚባል ሰው እኔ ነግሬሻለሁ አይደል? በቃ እኔ የቻልኩትን ያህል ማለት ይኸውልሽ፣ እኔ የሚስተካከል ነገር ካለ በሙሉ በራሴ በኩል አስተካክላለሁ። እሱ ግን ለአንቺ ለህይወትሽ የሚሆን ሰው አይደለም። ገብቶሻል አይደለ? ስለዚህ በቻልሽው መጠን ራስሽን አረጋጊ። በቃ ተይ፣ በቃ ተረጋጊ። እኔ አስተካክላለሁ ነገሮችን። አይዞሽ፣ ይገባኛል።